በሚሊኒየም አዳራሽ ይካሄዳል ተብሎ በጉጉት ሲጠበቅ የነበረው የሙዚቃ ኮንሰርት ትናንት ምሽት ተካሂዷል። የፒ ስኩዌርን የሙዚቃ ባንድን ያካተተው ኮንሰርት በቃና ኢንተርቴይንመንትና በአስታር አድቨርታይዚንግ አስተባባሪነት የተዘጋጀ ነው። ዝርዝሩን ባህሩ ኡስማን ያቀርበዋል።
በቃና ኢንተርቴይንመንት እና አስታር አድቨርታይዚንግ አስተባባሪነት የተዘጋጀው የሙዚቃ ኮንሰርት ትናንት ምሽት በሚሊኒየም አዳራሽ ተካሂዷል። በኮንሰርቱ በርካታ ታዋቂ የሀገር ውስጥ እና የባህር ማዶ ድምፃውያን የተሳተፉ ሲሆን ታዳሚውን ሲያዝናኑ አምሽተዋል። ፍቅር አዲስ፣ ነቃ ጥበብ፣ ሀመልማል አባተ፣ ጃሉ ዳወልና ታደለ መድረኩ ካቀረቡ ኢትዮጵያውያን አርቲስቶች መካከል ተጠቃሾች ናቸው። ሁለቱ ናይጄሪያውያን መንትያ ወንድማማቾች ፒተርና ፓውሎ ኮዬ የተገኙበት ኮንሰርት የአፍሪካውያንን አንድነት ገላጭ ነው ሲሉ የመድረኩ አስተባባሪዎች ተናግረዋል። በአስደናቂ የመድረክ አያያዝ ብቃታቸው ለ2 ሰዓታት ያክል የታዳሚያኑን ቀልብ ይዘው የቆዩት ፒስኩዌር አፍሪካ የሚያንጸባርቁ በርካታ የሙዚቃ ስራዎቻቸውን በመድረኩ አቅርበዋል። በታዳሚያኑ ከፍተኛ አድናቆት ተችሯቸዋል። በአዲስ አበባ ተገኝተው የሙዚቃ ስራዎቻቸውን በማቅረባቸውም ከፍተኛ ደስታ እንደተሰማቸው በመድረኩ በተደጋጋሚ ሲገልጹ ተሰምተዋል። የአፍሪካ የሙዚቃ ኢንዱስትሪ ከጊዜ ወደ ጊዜ እያደገ መምጣቱን የተናገሩት ፒስኩዌር በሙዚቃ ስራዎቻቸው በቀጣይነትም አፍሪካን ለተቀረው ዓለም የማስተዋወቅ ጉዟቸውን አጠናክረው እንደሚቀጥሉ ገልጸዋል።
ምህረቱ የተሰኘና በጉራጌኛ ቋንቋ የተጻፈ የግጥም መድብል ባሳለፍነው ሳምንት በቲም ሆቴል ተመርቆ ለንባብ በቃ። በክፍሌ ተመስገን የተጻፈው ምህረቱ የግጥም መድብል የጉራጌን ብሔረሰብ ታሪክና ባህል ወግ የሚያሳይ ሲሆን በማህበረሰብ ውስጥ ያሉ ማህበራዊ እሴቶችንም ያስቃኛል። ገጣሚው ከዚህ በፊት እልል በይ ጉራጌ የተሰኘ የግጥም ስብስቡን በሲዲ ያቀረበ ሲሆን 224 ገጾች ያሉት ምህረቱ የግጥም መድብል ሁለተኛ ስራው ነው። በምረቃ ስነ ስርዓቱ የታደሙት እንግዶች የግጥም መድበሉ በጉራጌኛ ቋንቋ መጻፍ ለብሔረሰቡ ተወላጆች እንዲሁም ለባህል ማደግና መበልጸግ ከፍተኛ ጠቀሜታ እንዳለው ተናግረዋል። የዘገበችው አዲስ ዓለም ለገሰ ናት። የሚስ ዩኒቨርስ ኢትዮጵያ 2013 የቆንጅና ውድድር በማህደር ጥጋቤ አሸናፊነት ተጠናቀቀ። አሸናፊዋ ከአንድ ወር በኋላ በሞስኮ ኢትዮጵያን ወክላ ትሳተፋለች። ቴዎድሮስ ካሳይ።
በ2013 በሩሲያ ሞስኮ ለሚካሄደው ሚስ ዩኒቨርስ የቁንጅና ውድድር ኢትዮጵያን ወክላ ተሳታፊ የምትሆን ወይዘሪት ለመምረጥ ያስችል ዘንድ ከትላንት በስቲያ በመዲናችን አዲስ አበባ የቁንጅና ውድድር ተካሂዷል። በክሪኤቲቭ ኮሚኒኬሽንና ኤቨንትስ አዘጋጅነት በራዲሰን ብሉ ሆቴል አርብ ምሽት በተካሄደው የቁንጅና ውድድር ላይ 14 ቆነጃጅቶች ተሳትፈዋል። ተወዳዳሪዎች በተለያዩ አልባሳት በዳኞችና በተመልካቾች ፊት ችሎታቸውን ካሳዩ በኋላ ከ14ቱ ተፎካካሪዎች አምስቱ ተመርጠዋል። ለአምስቱ ተወዳዳሪዎች ዳኞች ባቀረቡት ጥያቄና መልስ አሸናፊዋ እንድትለይ ተደርጓል።
ሰርተን ማሳየት የምንችልበትን ነገር መፍጠር እፈልጋለሁ። አመሰግናለሁ።
በአሜሪካ፣ ግብጽ፣ ህንድና ጀርመን ዜግነት ያላቸው ዳኞች የተመራው የዘንድሮ የሚስ ዩኒቨርስ የቁንጅና ውድድር በአልባሳት ትርኢትና በአኩስቲክ ሙዚቃ ታጅቧል። በዓለም አቀፍ የቁንጅና ውድድር ከፍተኛ ልምድና ተመክሮ ባላቸው ዳኞች የተመረጠችው ወይዘሪት ማህደር የ2013 ሚስ ዩኒቨርስ ኢትዮጵያ የቁንጅና ውድድር አሸናፊ ሆናለች።
ያው እንግዲህ እንደምናውቀው፣ ሁላችንም እንደምናውቀው ከሆነ በውጭ ያሉት ሰዎች ብዙ ስለ ኢትዮጵያ ያላቸው አመለካከት የተለየ ነው። እዚህ ያለው ነገርና የእነሱ አመለካከት በጣም የተለያየ ነው እና እሱን መቀየር ነው የምፈልገው ከምንም ነገር በላይ።
የ2013 ሚስ ዩኒቨርስ ኢትዮጵያ አሸናፊ የሆነችው ወይዘሪት ማህደር ኢትዮጵያን በመወከል በሩሲያ ሞስኮ በሚደረገው የቁንጅና ውድድር ተሳታፊ እንደምትሆንና ውድድሩም ከአንድ ወር በኋላ በሞስኮ እንደሚካሄድ አቶ ሄኖክ ይፍሩ የ Creative Communication እና Events ዋና ስራ አስኪያጅ ገልጸዋል።
የእንጦጦ ፖሊቴክኒክና ኮሌጅ ተመራቂ ተማሪዎች የተለያዩ የስነ ጥበብ ስራዎቻቸውን በአውደ ርዕይ አቀረቡ። ባሳለፍነው አርብ በኮሌጁ የስዕል ማሳያ አዳራሽ በቀረበው የቅርጻ ቅርጽ፣ የቀለም ቅብና የህትመት ጥበብ ስራዎች ላይ ከ33 በላይ ሰዓሊያንና ቀራጺያን ተሳታፊ ሆነውበታል። 150 ያህል ስራዎች በቀረቡበት የዕለቱ አውደ ርዕይ ላይ ላቅ ያለውን ቁጥር የያዙት በተለያዩ ማህበረሰባዊ እሴቶችን የሚያንጸባርቁ ናቸው። እነዚህ የስነ ጥበብ ተማሪዎች የተማሩትን ትምህርት ወደ ተግባር የሚቀይሩበትና ውጤታቸውንም የሚያሳዩበት መድረክ ተደርጎ ተወስዷል። ዝግጅቱ መስከረም 10 አመሻሽ ላይ በተካሄደው የተመራቂ ተማሪዎች የስነ ጥበብ ዝግጅትም ላይ በርካታ የጥበብ ወዳጆችና ጥሪ የተደረገላቸው እንግዶች ተገኝተዋል ሲል ሪፖርተራችን ታምሩ ማሞ ዘግቧል። ወደ መዝናኛ የውጭ ዜናዎቻችን እናልፋለን። ዓይንን በዓይን ማየትና ወልዶ መሳም የወላጆች ተስፋና ምኞት ነው። ታዲያ ከልጅ መውለድ ጋር በተገናኘ ሰሞኑን አንድ አስደናቂ ገጠመኝ ተሰምቷል። እንግሊዝ ውስጥ አንዲት መምህርት በክፍል ውስጥ በማስተማር ላይ እያለች ወንድ ልጅ ተገላግላለች የሚለን የዚህ ሳምንት የቢቢሲ ዜና ነው። ብርሃኑ ገብረ ማርያም ዝርዝር ዜናውን ያቀርብልናል።
Now that little
ማክሰኞ ዕለት ከእንግሊዝ የተደመጠ ዜና ነው። ከለንደን ከተማ ሰሜን ምዕራብ አቅጣጫ 16 ኪሎ ሜትር ርቀት ላይ የሚገኝ የመጀመሪያ ደረጃ ትምህርት ቤት መምህርት ነች ዲያና ቬራሜኒ። የ30 ዓመት ዕድሜ ያላት ይህች ወይዘሮ ማልዳ ወደ ስራ ቦታዋ ታመራለች። ትምህርት ቤት ደርሳም መደበኛ ኃላፊነቷን በመምህርነት እያሳለፈች ነበር። ድንገት ግን ክፍሏ ውስጥ እያለች ምጧ ይመጣል። ሶስት የስራ ባልደረቦቿ ደግሞ ምጥ ላይ መሆኗን እንደሰሙ ሊያዋልዷት ጥረት አደረጉ። የአዋላጅነት ድጋፋቸውና ጥረቱ ተሳካ። ከዚህ በፊት የአንድ ልጅ እናት የነበረችው ቬራ ሜኒ በምታስተምርበት ክፍል ውስጥ ወንድ ልጅ መገላገሏን ነው በዜናው የተመለከተው። ወይዘሮዋም የወለደችው ልጅ ጆሃ የሚል ስም ወጥቶለታል። የምታስተምርበት ማንፎርድ የመጀመሪያ ደረጃ ትምህርት ቤት ደግሞ ልጁ የተወለደበትን ክፍል በልጁ ስም የጆሃ ክፍል በማለት መሰየሙን አስታውቋል። ገና በጠዋቱ የማክሰኞ የትምህርት ክፍለ ጊዜ መጀመሩን የሚያበስር ደወል ከተደወለ የደቂቃዎች ልዩነት ነበረው። ያኔ ነው ምጡ የመጣብኝ ስትል ትናገራለች ቬራ ሜኒ። ይሄ ቀልድ ነው፣ እንዴት ሊሆን ይችላል የሚሉ ይኖራሉ። ግን የሆነው ሆኗል። በማስተምርበት ክፍል ውስጥ ልጄን ወልጃለሁ ብላለች። እንግሊዛዊቷ ወይዘሮ በመማሪያ ክፍሏ ውስጥ ልጇን ከተገላገለች የ30 ደቂቃ ቆይታ በኋላ በትምህርት ቤቱ ኃላፊዎች አማካይነት የወለደችውን ሕፃን ለማቀፍ በቅታለች። ለባለቤቷም ስልክ ደውላ የወንድ ልጅ አባት ሆነሃል በማለት በሰላም መገላገሏን አብስራለች። ፍራን ጉድዊንስ ወይዘሮዋን በአምቡላንስ ወደ ኩዊን ሆስፒታል ይዘዋት የሄዱ የሕክምና ቡድን አስተባባሪ ናቸው። ለዜና ምንጫችን ያሉት ቬራሜኒ ልጇን በሰላም ከተገላገለች በኋላ ነበር በስፍራው የደረሱት። ለሕፃኑና ለእናትየው ባደረጉት ምርመራም ሁለቱም ጤነኞች መሆናቸውን አረጋግጠናል ብለዋል። አጋጣሚውም የትምህርት ቤቱን ማህበረሰብ በሙሉ ያስደነቀ፣ ድርጊቱም ለየት ያለና ያልተለመደ የደስታ ስሜት የፈጠረ መሆኑ በዜናው ተመልክቷል። ምንጫችን ቢቢሲ ነው።
And then finally.
ከ4 ሚሊዮን ኪሎ ሜትር በላይ ያሽከረከረው አሜሪካዊ በድንቃ ድንቅ መዝገብ ላይ ተመዘገበ። መኪናዋ ከ47 ዓመት በፊት የተገዛች ስትሆን ለባለቤቷ እስከዛሬ አገልግሎት እየሰጠች ነው። መስከረም አለማየሁ ተጨማሪ አላት።
ሚያዝያ 14 1927 እንደ አውሮፓውያን አቆጣጠር በተጠቃሚዎች እጅ እንደገባች ይነገርላታል። በጉተንበርግ ስዊድን ፈብራኪነት ከዛሬ 86 ዓመት በፊት እንደ ፋሽን ተቆጥራ ባለቤቶቿን ከቦታ ቦታ በማንቀሳቀስ አገልግሎት ትሰጥ የነበረችው ቮልቮ P 1800 ዛሬም ድረስ በቅርቡ የተፈበረኩ ዘመናዊ ተሽከርካሪዎችን አስንቃ 3 ሚሊዮን ማይል ማለትም 4,828,300 ኪሎ ሜትር በመሄድ የዓለም የድንቃ ድንቅ መዝገብ ላይ ለመስፈር በቅታለች።
Very excited.
ኤርብ ጎርደን የፒ 1800 ቮልቮ መኪና ባለቤት የሆነው ከዛሬ 47 ዓመት በፊት ነበር። መጀመሪያ መኪናዬን የገዛው ዕለት ከተማዋን ሁሉ ስዞር ነበር ያመሸው። ለጓደኞችም ሁሉ እየወሰድኩ አሳያቸው ነበር። ከዛም ከኒው ጀርሲ ወደ ማሳቹሴት ወደ መማርበት ኮሌጅ ወሰድኳት። ኤርብ ጎርደን ከዛሬ 47 ዓመት በፊት ቮልቮ ፒ 1800 መኪናውን ሲገዛ የተሰማውን ስሜት የገለጸበት አስተያየት ነበር። ያለምንም ከባድ ብልሽትና ጉዳት 47 ዓመት የነዳት ቮልቮ መኪናውን ይዞ እየበረረ በ2002 እንደ አውሮፓውያን አቆጣጠር መጋቢት ላይም እንዲሁ ፈጣኑና ብዙ ርቀት ተጓዡ አሽከርካሪ በሚል የዓለም የድንቃ ድንቅ መዝገብ ላይ ሰፍሯል። ኤርብ ጎርደን 3 ሚሊዮን ማይል የተጓዘችው በ1927 የተፈበረከችውና ሰሞኑን በዓለም የድንቃ ድንቅ መዝገብ ላይ የሰፈረችው ቮልቮ መኪናውንም በሚቀጥሉት 11 ዓመታት ሌላ ሚሊዮኖችን ጨምሮ እንደሚነዳት ገልጿል ሲል የዘገበው ሮይተርስ ነው።
የመጨረሻው የውጭ ዜናችን የሚሆነው በቻይና ሆንግ ኮንግ ከተማ ከውድቅዳቄ ፕላስቲክ ኮዳ የጨረቃ አምሳያ ጎጆ ተሰራ። ዓመታዊ የጨረቃ ፌስቲቫል በከተማዋ ተከብሯል። ነጻነት ክንፈ ዝርዝር አላት።
በሀገራችን አርብቶ አደሮች ዘንድ ወደ ምድር ክድን የሚል የእንጨትና የሳር ጎጆ መቀለስ አዲስ ነገር አይደለም። ከወደ ቻይና የተሰማው ነገር ግን ጎጆን በሳርና በእንጨት ብቻ መቀለስ ለምን ያስብላል። በሺዎች የሚቆጠሩ የአገልግሎት ጊዜያቸው ያበቃ የላስቲክ የውሃ ኮዳዎችና በብረት የተገጣጠመ ማገርን በማዋቀር ጎጆ ቀልሰዋል። ይህ የጨረቃ አምሳያ ያለው ጎጆ ባህላዊ የሆነውን ጨረቃ የተሰኘ ፌስቲቫላቸውን ለማክበር ነው ያዘጋጁት። 7000 የሚደርሱ የላስቲክ የውሃ ኮዳዎችንም ተጠቅመዋል። በአራት አርክቴክቸሮችና ዲዛይነሮች የተሰራው ይህ የጨረቃ አምሳያ ያለው ጎጆ 10 ሜትር ከፍታና ወደ ጎን 20 ሜትር ርዝማኔ ያለው። ከዲዛይነሮቹ አንዱ የሆነው ስታሊን ኮክ ጨረቃን ከሰዎች ቅርብ አድርጎ ለማሳየት በማሰብ መሰራቱን ገልጿል።
We want to bring the distant moon to Victoria Park so that during Mid-Autumn Festival, visitors, family and friends can gather around the park so that they can visual this 20 meter diameter is a dramatic moon
እኛ የፈለግነው ሩቋን ጨረቃ በቪክትሪ ፓርክ አቅራቢያ ማድረግ ነው። በፌስቲቫሉ ዝግጅት ወቅትም ጎብኚዎች፣ የተለያዩ ቤተሰቦችና ጓደኛሞች ይሰባሰባሉ። የጨረቃዋን ጎጆ ሲያዩ አስገራሚ ነገር ይሆንባቸዋል። ጨረቃዋን ለማየት ወደ ሰማይ ማንጋጠጥ አይጠበቅብንም። ይልቁንም በቅርባችን የሚገኘውን ትልቅ ጨረቃ ውስጥ ገብቶ ደስታን ማጣጣም እንጂ።
so that we don't have to look up the sky and then we can just directly look into the bigger moon.
የፌስቲቫሉ የመክፈቻ ስነ ስርዓት ከመዳረሱ በፊት ባሉት ቀናት የጨረቃዋ ሰራተኞች በላስቲክ ኮዳዎች ውስጥ ያሉትን የተራረፉ ውሃዎች ለመድፋትና ውበት ያላቸውን መብራቶች በመክተት ለማሳመር ጥረት ማድረጋቸውን ቀጥለዋል።
At the moment, it looks like a lot of bottles to the audience, to the visitors, but actually there are only approximately 7,000 bottles.
ጎብኚዎቻችን በጣም ብዙ የላስቲክ የውሃ ኮዳዎችን የተጠቀምን ሊመስላቸው ይችላል። ነገር ግን 7,000 የውሃ ኮዳዎችን ብቻ ነው የተጠቀምነው።
Basically, each day, within the period of 30 minutes, these bottles will be consumed by consumers.
በእያንዳንዱ ቀን በ30 ደቂቃ ልዩነት በተጠቃሚዎች ተገዝቶ ተጠቅመው የሚጥሉት ነው። እኛም ማስተላለፍ የፈለግነው የህይወት ዑደትን አለማቋረጥ።
So we try to bring the message of sustainable life.
አሁን የጨረቃዋ ጎጆ ቤት ተጠናቆ እራሷን ጨረቃዋ መስሎ ይስተዋላል። ወደ 100 የሚጠጉ ጎብኚዎች ወደ ጨረቃዋ ውስጥ መግባትና አድናቆታቸውን መስጠት ጀምረዋል። አንዳንዶቹ ሰዎች ሰው ሰራሿን ጨረቃ ካዩ በኋላ ለማመሳሰል ትክክለኛዋን ጨረቃ ቀና ብለው ይመለከታሉ። በዛ አካባቢ ነዋሪ የሆነው ፒተር ወንግና የ2 ዓመት ልጁ ሰው ሰራሿን ጨረቃ ወደዋታል
ገና በሩቅ ሁኜ ሳስተውላት በጣም ትልቅና እውነተኛ ጨረቃ መሰለችኝ። ወደ ውስጥ ስገባ ደግሞ በአየር ላይ ያለሁ ነው የመሰለኝ። በጣም ብዙ የውሃ ኮዳዎችና አብረቅራቂ መብራቶች። ዋው! ፌስቲቫሉ ይህንን ያህል ውብ ሊሆን ይችላል ብዬ አስቤ አላውቅም። የ2 ዓመት ልጄ ራሱ አባዬ እጅግ በጣም ታምራለች ብሎኛል።
ብለዋል ወንግ። ፌስቲቫሉ ካለፈ በኋላም የላስቲክ የውሃ ኮዳዎቹ ወደ ቦታቸው እንደሚመለሱ የሆንግ ኮንግ መንግስት መግለጫ ሰጥቷል።
የእሁድ መዝናኛ ዜናዎቻችን ከሀገር ውስጥና ከውጭ ያገኘናቸው ይህን ይመስሉ ነበር። ዜናውን ያቀረብኩላችሁ ፍጹም የሽጥላ፣ ዜናውን ያዘጋጀላችሁ ቴዎድሮስ ካሳይ ነበር። ከቀሪ የመዝናኛ ዝግጅቶች ጋር መልካም ውሎ።